በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የዮሐንስ ወንጌል ምዕራፍ 8 ከቁጥር 1 እስከ 11። ስለ አመንዝራይቱ ሴት ፍርድ። ጌታችን ኢየሱስም ወደ ደብረ ዘይት ሄደ። በጠዋትም ገስግሶ ዳግመኛ ወደ ቤተ መቅደስ ገባ። ሕዝቡም ሁሉ ወደ እርሱ ተሰበሰቡ። እርሱም ተቀምጦ ያስተምራቸው ጀመር። ጻፎችና ፈሪሳውያንም በዝሙት የተያዘች ሴት ወደ እርሱ አምጥተው በመካከል አቆሟት። እንዲህም አሉት፣ መምህር ሆይ ይህችን ሴት ስታመነዝር አግኝተን ያዝናት። እንዲህም ያለች በድንጋይ እንድትደበደብ ሙሴ በኦሪት አዘዘን። እንግዲህ አንተ ስለ እርሷ ምን ትላለህ? በእርሱም ላይ ምክንያት ሊያገኙ ሲፈትኑት ይህንን አሉ። ጌታችን ኢየሱስም ጎንበስ ብሎ በጣቱ በምድር ላይ ጻፈ። ብዙ ጊዜ መላልሰው በጠየቁትም ጊዜ ዓይኖቹን አንስቶ ከእናንተ ኃጢአት የሌለበት አስቀድሞ ድንጋይ ይጣልባት አላቸው። ዳግመኛም ጎንበስ ብሎ በጣቱ በምድር ላይ ጻፈ። እነርሱም ግን ይህንን በሰሙ ጊዜ ሕሊናቸው ወቅሷቸው ከሽማግሌዎች ጀምሮ እስከ ኃይለኞች ድረስ አንዳንድ እያሉ ወጡ። ጌታችን ኢየሱስም ብቻውን ቀረ። ሴትዮቱም በመካከል ቆማ ነበር። ጌታችን ኢየሱስም ቀና ብሎ ወደ እርሷ ተመለከተና እንዲህ አላት፣ አንቺ ሴት የሚከሱሽ ወዴት አሉ? እርሷም ጌታ ሆይ የማየው የለም ብላ መለሰችለት። ጌታችን ኢየሱስም እኔም አልፈርድብሽም፣ ወደ ቤትሽ ሂጂ፣ ከእንግዲህ ወዲህ ዳግመኛ ኃጢአት አትስሪ አላት። ይህንን ቃል ካነበብኩኝ በኋላ አንድ ግጥም ትዝ አለኝና ከእሱ ጋር ተያያዥነት ይኖረዋል ብዬ ስላሰብኩኝ ላካፍላችሁ ወደድኩኝ። የግጥሙ ርዕስ አትንፈገኝ ጌታ ይላል። አትንፈገኝ ጌታ። ውበትና ገንዘብ የጠዋት ጤዛ ነው፣ ማማር መጠበብም እስካሉ ድረስ ነው። ጓደኛም ይቅርብኝ ጊዜ ይለውጠዋል፣ መወደድ ከንቱ ነው ወረት ይንደዋል። ነፍሴ በመንግስት እንዳታጣ ቦታ ለልቤ ቅንነት አትንፈገኝ ጌታ ይላል። ምናልባት እነዛ ሰዎች ያችን ሴት አመነዘረች ብለው በጌታ ፊት ለፍርድ ያቀረቧት የልብ ቅንነት ስላጡ ነው። እናም ፈጣሪያችን ኢየሱስ ክርስቶስ የሰውን ኃጢአት ሳይሆን የራሳችንን ኃጢአት የምናይበት ቅን የሆነ ልቦና ይስጠን። አሜን። ወስብሐት ለእግዚአብሔር።